ወጣቱን ከመስጂድ ያራቀው የኛ አለመተዛዘን፣ እርስ በርስ ኺላፉ፣ መጣላቱ፣ መሰዳደቡ፣ አለመከባበሩ፣ እኔ በልጣለሁ፣ እኔ ብሳለሁ፣ እኔ የተሻልኩ ነኝ የሚል ማንነት ነው ወጣቱን ከመስጂድ እንዲርቅ፣ ዒባዳው ላይ እንዳይጠነክር፣ ወደ አላህ እንዳይቀርብ። ምክንያቱም ገፍታሪ ማንነት ነው ያለን። የተሻለ ማንነት ያለውን እንኳን ቢያንስ እንኳን እንደው ጥሩ ሁኔታ ላይ ያለውን ወንድም እህትም የሚስብ ማንነት የለንም። ወላሂ የሚስብ ማንነት የለንም። ገፍታሪ ነን። የሰጋጅነት ስሜት የተሰማው የማይሰግደውን ወንድሙን አሳንሶ ያያል፣ ይሳደባል፣ ይወጣና የሆነ ነገር ይላል። ጉድ! ከዛ አላህ ይወድለታል ይሄንን ማለት ነው። እንዴት ነው የሚሆነው? ይሄ እንዴት ነው የሚሆነው? ለአላህ ብዬ ነው የምትሰድበው ነው ለአላህ ብለህ፣ የምትሰድቢያት ነው ለአላህ ብለሽ። እውነት አላህ ይህን ይወዳል። ረሱል ሰለላሁ ዐለይሂ ወሰለም በዚህ መንገድ ነው የሄዱት። በጣም እኮ አዛኝ ነበሩ። ላመነው ለካደው ዱዓ አድራጊ ነበሩ። ረሱል ሰለላሁ ዐለይሂ ወሰለም ዱዓ አድራጊ ነበሩ። ለሰዎች ሂዳያ ማግኘት ይመኙ ነበር። እንኳን ላመነው አይደለም ሳያምን ለሞተው ረሕማ ነበራቸው። ወላሂ ረሱል ሰለላሁ ዐለይሂ ወሰለም የሞተ ሰው እንኳን ሲያልፍ ይሄ እኮ ሙስሊም አይደለም ያ ረሱል ሰለላሁ ዐለይሂ ወሰለም፣ ቢሆንም ነፍስ ናት አሉ ረሱል ሰለላሁ ዐለይሂ ወሰለም። ለነፍስ አዛኝ ነበሩ። ለነፍስ አዛኝ ነበሩ። እዝነታቸው ነው ያን ሁሉ ሰሃባ ከዛ ማንነት፣ ከወደቀ ማንነት፣ ከወደቀ አስተሳሰብ፣ ከዛ በቃ ልጆቻቸውን እስከ መቅበር የነበረ ማንነት፣ ሴትን በቁማር እስከ ማስያዝ የነበረ ማንነት፣ ኸምር ምኑ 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 ያ ሁሉ የነበረ ማንነት የተቀየረው በሳቸው አዛኝነት ነው። አላህ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን አላቸው። ለዓለማት እዝነት ቢሆን እንጂ አላክንህም። በእዝነት ነው የተላኩት እንዲያዝኑ። ምክንያቱም እዝነት ነው የሰው ልጅ የሚቀይረው። እዘንለት። አለማወቅ አውቆም ከሆነ የጠፋው እዘንለት፣ ዱዓ አድርግለት፣ ምከረው በቻልከው አቅም በጥሩ ንግግር በጥሩ ከላም ምከሪያት፣ እንመካከር፣ እርስ በርስ እንተዛዘን። ስንጨካከን ምንም ኸይር የለም። ይኸው ከመስጂድ ወጣቱ የለም፣ except ነው ያለውም ወጣት ገፊ በዛበት፣ ወላሂ ገፊ በዛበት። ዑለሞች አቅራቢ መሆን አለባቸው። በቻሉት አቅም ተዋዱዕ በቃ ማለት እንደ ረሱልን ሰለላሁ ዐለይሂ ወሰለም ከባባድ ያህል ጥያቄዎች እኮ የሚጠይቁ ሰሓቦች ነበሩ። አስቡት፣ እናት አባታችሁን እንኳን አትጠይቁም። እናት አባትን እንኳን ዝሙት ፍቀዱልኝ ብሎ የመጣ ሰሓባ ነበረ። በዚህ ልክ ረሱል ሰለላሁ ዐለይሂ ወሰለም አቅራቢ ነበሩ። በጣም ተናናሽ ነበሩ። ዝቅ ያሉ ነበሩ። ተዋዱዓቸው በጣም ዝቅ ያሉ፣ ረሱል ሰለላሁ ዐለይሂ ወሰለም ከሰሓቦች መሃል ተቀምጠው ከፍታን እንኳን አይፈልጉም ነበር። ከፍ ያለ ቦታ ላይ እንኳን አይቀመጡም ነበር። እኚህ ነበሩ ረሱል። እኚህ ናቸው የምር የሀያታቸው ሁሉ በእዝነት የተሞላ፣ ኡመቲ ኡመቲ እያሉ ለይል የሚያለቅሱ ለእኛ ቀን ላይ ይለፋሉ፣ ለይል ደግሞ ቆመው ዱዓ ያደርጋሉ። አላህ ልፋታቸውን እንዲቀበላቸው ማለት ነው። አሁን ዱዓ የሚያደርግልኝ ወንድም አለ ለእኔ? እኔ እንኳን እሺ እኔ እሺ ተበላሽቻለሁ፣ አዎ መጥፎ ላይ ነኝ፣ ጥሩ አይደለሁም ምንበል፣ እውነት እኔን ወንድሙን አስቦ ዱዓ የሚያደርግ አለ? እሺ አንድ እህትሽ ወይ አንድ ወንድምህ ተበላሽቷል፣ ጥሩ ሁኔታ ላይ አይደለም፣ እሱን አስበህ ዱዓ አድርገሃል ወይ? ይሄ እዝነት አለ ወይ እዚህ ውስጥ? ወይስ ስለ እሱ መጥፎ ነገር ማውራት፣ ስለ እሷ መጥፎ ነገር ማውራት፣ ይሄ እንደዚህ እኮ ናት፣ እንደዚህ ነው፣ ይሄ ነው እንጂ ያለው እውነት አዝነን ዱዓ እያደረግን ነው? እውነት ከእዝነት ነው ወይ ለያንን ሰውስ የምንመክረው? እዝነት ይሄ ነው። እውነት እየተዛዘንን ነው ወይ?
አላህ ይህን ይወድልናል ወይ? ረሱል ሰለላሁ ዐለይሂ ወሰለም ይህንን ምግባራችንን ይወዱልናል ወይ? እውነት ለረሱል ሰለላሁ ዐለይሂ ወሰለም ያቀርበናል ወይ? ይህ ባህሪ እየተሰዳደብን እየተማማን አንደኛው እንትን በመሆኑ እሱ እኮ እሷ እኮ ምናምን እያልን ስለ እሷ መጥፎነት እንጂ ለእሷ ጥሩ መሆን ዱዓ እያደረግን ነው ወይ? ስለ እሱ መጥፎነት እንጂ ለእሱ ጥሩ መሆን ዱዓ እያረክ ነው ወይ? እውነት የወንድምህ ጥሩ ሁኔታ ላይ አለመሆን አሳስቦሃል ወይ? የእህትሽ ጥሩ ሁኔታ ላይ አለመሆን አሳስቦሻል ወይ? ይሄ ነው። ረሱል ሰለላሁ ዐለይሂ ወሰለም የምር አዛኝ ነበሩ። ህይወታቸው በእዝነት የተሞላ ነው። አላህም የላካቸው በእዝነት ነው። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ፈቢማ ረሕመትን ሚነላሂ ሊንተ ለሁም። አዎ፣ ከአላህ በሆነ ረሕመት እዝነት ተናነሰ፣ የእዝነትን ክንፍ ዝቅ አደረጉ ረሱል ሰለላሁ ዐለይሂ ወሰለም። ወለው ኩንተ ፈዘን ገሊዘ ልቀልቢ ለንፈዱ ሚን ሐውሊክ። ችክ ያልክ ልበ ደረቅ በሆንክና የማያቀርብ ባህሪ ቢሆን ከአንተ በራቁ ነበር አላቸው። ያ ሁሉ ሰሓባ ማለት ነው። ስለዚህ የእሳቸው ራሕማ የእሳቸው እዝነት ያን ሁሉ ሰሓባ ቀይሮት ረዲየላሁ ዐንሁም ወረዱ ዐንሁ እስከሚባል ደረጃ ደረሰው። ጉዳት ትሉም ይሄ ትልቅ ሕክማ ነው። ይሄ ትልቅ ሕክማ ነው። አላህ የሰጣቸው ትልቅ ሕክማ ነው። ስለዚህ ሁላችንም በቻልነው አቅም አዛኝ እንሁን፣ እዝነትን እንላበስ። የረሱል ሰለላሁ ዐለይሂ ወሰለም ሲፋ ይሄ ነው፣ እዝነት ነው። ስናዝን ሰዎችን መቀየር እንችላለን። ካላዘንን አይቀየርም። አዎ፣ ምክንያቱም ደረቅ ነገር ነው የምናወጣው፣ ሰዎችን የሚጎዳ እንጂ የሚመልስ አይደለም የምናወጣው። በቻልነው አቅም አዛኝ እንሁን። አላህ ከአዛኞች ያድርገን። የሐቂቃ እዝነትን አላህ ኔትወርክ አሪፍ ነው። ይሄን ነው ምለው። ለአላህ ስል እወዳችኋለሁ። ለአላህ ብሎ መዋደድን አላህ ይወዳል። እርስ በርስ እንዋደድን፣ እንተዛዘን። ንግስቴ፣ የኔ ንግስት thank you። አላየሁትም። Gifter ኦች የሰጣችሁ እንዳለ በጣም አመሰግናለሁ። እና እርስ በርስ እንተዛዘን፣ እንተዛዘን፣ እንዘን፣ አዛኝ እንሁን። የረሱል ሰለላሁ ዐለይሂ ወሰለም ሲፋያ ነው፣ ረሕማ ነው። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን። ይህ በተሳዳቢነት አላካቸውም። ኡድዑ ኢላ ሰቢል ረቢከ ቢልሕክመቲ ወልመውዒዘቲ ልሐሰና፣ በአማረ ንግግር በሕክማ በጥበብ ነው ዳዕዋ የሚደረገው። ስድብህን ተውልኝ። አንሰዳደብ፣ አንዘላለፍ፣ አንተማማ። ይሄ ነው መልእክቴ። እንግዲህ የዛሬ መልእክቴ ይሄ ነው። ሁላችሁንም እንግዲህ በጣም አመሰግናለሁኝ። አሁንም እንቀጥላለን። እንግዲህ እስቲ ኔትወርኬ ትንሽ stable አይደለህም እያለኝ ነው። Tap tap እያደረጋችሁት families፣ copy link ም እያደረጋችሁት አይደለም። في هجرة الهادي نبينا ذكرى لا تنسى صلوا عليه يا الله من مكة መርሐባ ያ ረሒምን እጋብዛችኋለሁ። Tap tap copy link شكرا። ለዚህ ቤት እንግዳ ከሆናችሁ follow አድርጉ። جزاك الله خير። አዛኝ እንሁን። የዛሬ መልእክታችን ምንድን ነው? አዛኝ እንሁን፣ እንዲታዘንልን አዛኝ እንሁን። አላህ እንግዲህ ያዘኑ ምንድን ነው? አዛኝ ልቦችን ይወዳል። ارحموا من في الأرض يرحمكم من في السماء ነው። የአላህን እዝነት እንድናገኝ እኛም ደግሞ በምድር ላሉት እንዘን፣ እንተዛዘን፣ እንተዛዘን፣ አዛኝ እንሁን። አመሰግናለሁ።